የሚባል አንድ ሕፃን ሚክያስ አብዮት ካራብሳ ኮሌ የመጣ አንድ ሕፃን ሚክያስ የሚባል ስላለ እባካችሁ መጥታችሁ ቤተሰብ እንድትወስዱ እናሳስባለን። ሕፃናቱን ጠብቁ፣ ሕፃናቱን ጠብቁ። ሌላው ከቦታው ጥበት የተነሳ እባካችሁ ስትወጡ ቀስ ብላችሁ ውጡ። ራሳችሁን በራሳችሁ አስተዳድሩ። ኪሳችሁንም ጠብቁ፣ ኪሳችሁንም ጠብቁ። በኋላ እንደዚህ ቤተክርስቲያን ሄደን እንደዚህ ኪሳችሁንም እንጠብቃለን። በመረጋጋት ቀስ ብላችሁ እንድትወጡ። በሩ አካባቢ ያላችሁ፣ በሩ አካባቢ ያላችሁ እንደዚሁ የምትወጡ፣ ወደዚህ የምትመጡ ደግሞ ራሱን የቻለ ስላለ በአስተናጋጆች ስለ አስተናጋጆች ስላሉ ራሳችሁን ጠብቁ። በምትወጡ ስትሄዱ ወደዚህ የምትመጡ ደግሞ እንደዚያው ማለት ነውና ቦታውንም እንደዚሁ ለቀቅ እያደረጋችሁ ስለታችሁንም ደግሞ አሁን ስንነግራችሁ እንደቆየነው ሁሉ አባቶች አሉ በየቦታው የተመደቡ፣ በየቦታው እንድታስገቡ፣ በሌላ መልኩ እዚህ አካባቢ ያላችሁ ደግሞ በምደምጣት እንድታስገቡ ነው። ገንዘቡን ለሰው አትስጡ። ገንዘቡን ስለደወላችሁ ስለቱ ወይም ገንዘቡን ለሌላ ሰው ግን አትስጡ። አብዛኛው ወረቀት ብቻ ራሳችሁ አስገቡ። ራሳችሁ በገባችሁ ቃል መሰረት ስለተፈጸመላችሁ፣ ስለታችሁ ስለደረሰላችሁ ራሳችሁ በምድረ ምጽዋት እንድታስገቡ እናሳስባለን ማለት ነው። ወጣቶች እንግዲህ ዝማሬ ይበቃል። ሌሎች ወገኖቻችን ደግሞ አለ ከቦታው ጥበት የተነሳ ገና ወደዚህ መምጣት የፈለጉ ደግሞ ስላሉ እነሱ ደግሞ እየመጡ ስለሆነ ቦታውን ደግሞ እንደዚሁ ለእነሱ ደግሞ መስጠት ስላለብን እዚህ መጥተው ደግሞ
ከውጭ ሀገር ነበር
አንድ ባኩሻ አምጥቻለሁ። እመቤታችን ሁላችሁም እልል ብላችሁ አመስግኑልኝ ብለዋል።
ስላለ አሳስበው ስለት ያመጣችሁ ወይም ስለት ደርሶላችሁ ያመጣችሁ ወገኖቻችን ክርስቲያኖች ማለት ነው። ስለዚህ ስንወጣ ቀስ ብለን በመረጋጋት ሳንገፋፋ ኪሳችንን ጠብቀን ራሳችንን ጠብቀን ሕፃናትን ደግሞ ጠብቁ፣ ሕፃናትን ደግሞ ጠብቁ፣ አረጋውያን አባቶችን ደግሞ እንደዚሁ እነሱን ደግፈን ነው ተደጋግፈን ነው መሆን ያለበት። ክርስትናችን ይሄ ነውና ምዕመናን ሁላችንም ተደጋግፈን ነው መሆን ስላለበት ነው ይህንን የምናሳስበው። ሕፃናት እንግዲህ አባት እናቴ አጣው ስላሉ ነው እዚህ የምንናገረውና ሁላችሁም ደግሞ እንደዚሁ ቤተክርስቲያናችን እንደምትለን ቤተክርስቲያናችንን አክብረን ስርዓታችን በጠበቀ መልኩ ነው ጥሩ በዓል ነው በእውነት ያከበርነውና አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ ስለታችሁን በተመደቡት ወይም በተቀመጡት ሙዳየ ምጽዋት ላይ እንድታስቀምጡ እናሳስባለን ማለት ነው። እሺ።
በውስተ ከርሣ በፍሥሓ ወሐሤት ወከልሐት በዐቢይ ቃል። ቅድስት ኤልሳቤጥ ዛሬ የምናስባት እናታችን መጥምቀ መለኮት ዮሐንስን የወለደች ቅድስት ኤልሳቤጥ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ብላ ማንም ሳያስተምራት አፏን ከፍታ ፊቷን ጸፍታ የተናገረች ቅድስት ድንግል በመጀመሪያ በመልአኩ በቅዱስ ገብርኤል ነበረ የቀረበላት። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ፣ አንቺ ከሴቶች መካከል ተለይተሽ ንድ ነሽ፣ ክብርት ነሽ፣ ምርጥ ነሽ። ማን? ቅዱስ ገብርኤል። ከዛ በፊት አታውቀውም ነበር። ከዛ መልሳ ቅዱስ ኤልሳቤጥ ደግሞ እንግዲህ በስድስተኛ ወር የተጸነሰው እንግዲህ የአክስቷን ልጅ አዛውንቷ ታላቋ ቅድስት ኤልሳቤጥን ቆይታ ቆይታ መክና መክና መካን ተብላ ተፈርጃ ለአያሌ ዘመናት ከቆየች በኋላ እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለምና በስተርጅና ወንድ ልጅ አገኘች። አብሳሪው ቅዱስ ገብርኤል ነው። ለዘካርያስ ያበሰረው እሱ ነው። ለኢያቄምና ለሐናም የቅድስት ድንግል ማርያም መጸነስ አብሳሪ እሱ ነው።
ኢየሱስ ክርስቶስ ሥጋ ለመልበስ ወልደ እጓለ እመሕያው ለመባል ወደዚህ ዓለም ሲመጣም አብሳሪ እሱ ነው። ስለዚህ ቅድስት ኤልሳቤጥ ወምንትኑ አነ ከመ ትምጻእ ኀቤየ እሙ ለእግዚእየ ኢየሱስ ክርስቶስ እስመ ናሁ ሰማዕኩ ቃለኪ አንፈርዐጸ እጓል በውስተ ከርሥየ ወብፅዕት አንቲ እንተ ተአምኒ ቃለ ዘነገርኪ እምኀበ እግዚአብሔር። ይህንን የተናገረች ቅድስት ኤልሳቤጥ ዕረፍቷን እናከብራለን። በዚህ በቅድስት ድንግል ማርያም ለእኛ ለኃጥአን ጎልጎታ ቀራንዮ እየተመላለሰች አንድ መሰረታዊ የሆነ ዘላቂ የሆነ የሰው ልጆች መድኃኒት የሆነው ቃል ኪዳን እንዲገባልኝ እለምነዋለሁ ብላ ቀራንዮ ተመላለሰች። መድኃኔ ዓለም ክርስቶስ ለ5 ሰዓታት ያክል የተሰቀለባት፣ አባታችን አዳም የተቀበረባት ምርጥ ቦታ የእኛ ገዳም በአሁን ሰዓት ተመላለሰች። ለማን አስባ? ለእኛ ወገኖቼ፣ ለሰው እናስብ፣ ለሰው እንትረፍ፣ ለሰው እንቁም። እመቤታችን ለራሷ አንድም ነገር አልጠየቀችም። ያስቀደመችው የአዳም ዘር ነው። ያስቀደመችው የሔዋን ዘር ዘላለማዊ የሆነ ድነት እንድናገኝ ለመነችው። ወናሁ ወረደ እምሰማይ፣ መድኃኔ ዓለም ክርስቶስ ከሰማይ ወረደ ይላል። ወደ ቅድስት ድንግል ማርያም ወረደ ይላል። ምንተ እግበር ለኪ አላት። ምን ላድርግልሽ አላት። አዎ፣ የእመቤታችን ጥያቄ ለእኛና ለእኛ ነበር። እኛስ ለሰው እናስባለን፣ ለሰው እንቆማለን፣ የሰው ቤዛ እንሆናለን፣ ሰውን እናረጋጋለን፣ ሰውን እንረዳለን፣ ሰውን እናጽናናለን። አዎ፣ ለተቸገረ ሰው እንረዳለን። እመቤታችን በመጀመሪያ ምን አደረገች? አመሰገነችው። ጥያቄዋ ከማቅረቧ በፊት ግን አመሰገነች። ለማን? ለልጇ ለፈጣሪዋ። ምን ብላ? አንተ ያው በእጄ በክንዶቼ የታቀፍክ፣ እኔንም በጸነስኩ ጊዜ ያጸናኸኝ፣ ኃይል የሰጠኸኝ ብላ ሁሉ ነገር ከተናገረች በኋላ ምንድነው? ቅድም አለቃው አስተዳዳሪው እንደተናገሩት እንግዲህ እሷ ጥያቄዎቿ ዘገብረ ተዝካርየ ወለጸውዐ ስምየ መሐር ነው። ስሜን የጠራ፣ ተዝካሬን ያደረገ፣ መታሰቢያዬን ያደረገ፣ ቤተ ክርስቲያኔን የሰራ፣ በተለይ በዛሬው ቀን እንደ ሀገራችን ቀን አቆጣጠር፣ አዎ፣ የካቲት 16 ቀን ይህ ቁርጥ ያለ ሊሰረዝ የማይችል፣ ልብ በሉ፣ የዚህ ዓለም ቃል ኪዳን ሲፈርስ ይታያል። ባልና ሚስት በቃል ኪዳን ይጋባሉ፣ ይፋታሉ። ጎረቤትና ጎረቤት፣ መንግስትና መንግስት ይዋዋላል ነው ያለች እሷ በዛሬዋ ቀን እንኳን ማህሌት የቆመ፣ የዘመረ፣ የተራበ ያበላ፣ የተጠማ ያጠጣ፣ የታረዘ ያለበሰ፣ በዚሁ ለአያሌ ሰዓታት ቆሞ ማደር መዋል ትልቁ ቃል ኪዳን የምናገኝበት ነው። እሷ የተቀበለችው ቃል ኪዳን እኛ ደግሞ ምን ማድረግ አለብን? እናታችን፣ አማላጃችን፣ ዋስ ጠበቃችን፣ መሰላላችን፣ ሰዋስዋችን ናት። አዎ፣ በኪድነ ዓለም በአንቺ ዓለም ዳነ ወወልድኪ ኮነ ሰላም። በመዝሙር 88 ቁጥር 2 ላይ ኪዳነ ተካየድኩ ምስለ ኅሩያንየ። እንግዲህ ዘላለማዊ አምላክ በብሉይ ኪዳን ብዙ ቃል ኪዳን ተሰጥቷቸዋል። አንዱ አዳም ነው። እትወለድ እምወለተ ወለትከ ወእድኅር ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ። አዳም አባታችን ኃጢአት ሰርቶ እቺ እኛንና እግዚአብሔር የምታጣላን ኃጢአት በነገራችን ላይ አለች፣ ኃጢአቷ አለች። 100% አልተደመሰሰችም። በሕግ አፍራሽነት እሱ ደሙን አፍስሶ ስጋውን ቆርሶ አድኖናል። አሁን ደግሞ በሕግ አፍራሽነት የምንሰራት ኃጢአት ደግሞ እንዳለች ናት፣ ካላወቅንባት፣ ካልተጠነቀቅንባት። ስለዚህ ሌላ ይቅርና ወለተ ማርያም ወለተ ኪዳን ብሎ የሰየመ ሁሉ ቃል ኪዳን ተሰጥቶታል። እመቤታችን ታዲያ ሙጥኝ ብለን ሰአሊ ለነ ቅድስት እያልን አማልጅን እንላታለን። መትሕተ ፈጣሪ እንላታለን። መልዕልተ ፍጡራን እንላታለን። ስለዚህ ኪዳነ አብርሃም ነበረ፣ ኪዳነ ዳዊት ነበረ። እንደው ቅድም በዝማሬ ላይ መሐልኩ አንተ አንሰ እያለ ይዘምሩ ነበር ሊቃውንታ። ለዳዊት ቃል ኪዳን ተሰጠው፣ ለኖህ፣ ለአዳም፣ ለእነ አብርሃም ሁሉ ቃል ኪዳን ተሰጥቷቸዋል። መቼ? በብሉይ ኪዳን። ይህ ግን በአዲስ ኪዳን ነው። እመቤታችን በአዲስ ኪዳን ነው የተቀበለችልን። ስለዚህ እመቤታችን ቅድስት ድንግል ማርያም በዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ ስታነቡ መድኃኔዓለም ክርስቶስ በዕፀ መስቀል ላይ ተሰቅሎ ለ5 ሰዓታት በቆየ ጊዜ በአጠገቡ ድንግል ማርያምና ዮሐንስ ድንግል ነበሩ ይላል። ቀና ብሎ አያቸዋል። አደራ ሊሰጣት፣ አደራ ሊሰጠው ዮሐንስ እኛን representative አድርጎ ተወካይ አድርጎ ተቀበለልን እናታችን። እነኋት እናትህ አለው። ያን ጊዜ ለዮሐንስ ነው። ፍጻሜው ግን ለሁሉም እመ አምላክ ቅድስት ድንግል ማርያም የአምላክ እናት መሆኗን የተቀበሉ ሁሉ ይህ ቃል ኪዳን ተቀብለዋል አሉ። ለእሷ ደግሞ ምን አሉ? እነሆ ልጅሽ አላት። እኛ የድንግል ማርያም ልጆች ነን። በዕፀ መስቀል ላይ በዚያች አስቸጋሪ ጊዜ እናታችንን የተቀበለልን ዮሐንስ ድንግል ነው። የቃል ኪዳን እናታችን፣ አማላጅ እናታችን ወትቀውም ንግሥት በየማንከ ተቀመጠች አይደለም ነበር አይደለም ይለው የቆመ ሰው ይደክማል። አሁን ድካም ድካም እየተሰማን ነው። እመቤታችን ግን አትቀመጥም። ሁል ጊዜ በየማነ ወልዳ እንደቆመች ናት። ለምንድን ነው የምትቆመው? ለራሷ አይደለችም፣ ለእኔና ለእናንተ፣ ለአዳም ልጆች፣ ለሔዋን ልጆች፣ ለእኛ ለክርስቲያኖች፣ ለእኛ ለተዋሕዶ ልጆች እንደቆመች ምን በሚል ቋንቋ ነው የምትቆመው የምትናገረው? መሐር ወልዴ ማራቸው። ሁሉም ገነት መግባት አለባቸው፣ ሲኦል መግባት የለባቸው። ከዛ በኋላ ደግሞ ምን ትላለች? እንዴ እነሆ ይኸው አንተ ጠብተህ ያደግክበት ጡቴ ትላለች። ከዛ ዝርዝር ውስጥ ትገባለች። በዚህ ዳዴ እያለው ባደገው ጡቶቼን እየጠባ ነው ያደገው። ስለዚህ እስመ ኩሉ ለቤቱ ይሄል ይላል ቅዱስ ጳውሎስ። ሁሉም ለቤተሰቡ ቅድሚያ ይሰጣል። እኛ የድንግል ማርያም ቤተሰቦች ነን። ወላዲተ አምላክ መሆኗ፣ አማላጅ መሆኗ፣ የምታስምረን መሆኗ፣ መትሕተ ፈጣሪ መሆኗ፣ መልዕልተ ፍጡራን መሆኗ፣ የሥጋ ዘመዳችን አዳማዊት መሆኗ፣ ሔዋናዊት መሆኗ አጥብቀን እንወዳታለን። ሰአሊ ለነ ቅድስት ናት። ለምኝልን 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 ማርያም የሁሉም እናት፣ ማርያም የሁሉም እናት፣ ማርያም የሁሉም እናት፣ ማርያም የሁሉም ሰአሊ ለእኛ ዋስትናችን ነው። ቃል ኪዳን የገባችልን እንግዲህ እኛ ስናጠፋ፣ እኛ ስንበድል እሱ ሊምረን መሐሪ ነው፣ ርኅሩህ ነው፣ ጭካኔ የለውም እሱ። አዎ፣ ባህሪ መሐሪ ነው። ባህሪ ይቅር ባይ ነው። ባህሪ አዛኝ ነው። አዎ፣ እኛም ርኅሩኆች እንሁን፣ ጨካኞች እንዳንሆን። ጭካኔ የሰይጣን ነው። ምቀኝነት የሰይጣን ነው። ጥላቻ የሰይጣን ነው። ወገኖቼ፣ እኛ ኢትዮጵያውያን ጥሩ ስም አለን። በውጭ ትንሽ ወጣ ስትሉ ስማችን የተከበረ ነው። አብረው ይበላሉ፣ አብረው ይጠጣሉ፣ ይረዳዳሉ። እንደገና ደግሞ ክርስቲያኖች ናቸው። ይጾማሉ፣ ይጸልያሉ፣ ቤተክርስቲያን ይመላለሳሉ። ነን ትክክል። ስለዚህ መቀጠል አለበት ወገኖች። እንግዲህ ዛሬ ከነገ ጀምሮ ልንጾም ነው። አብይ ጾም ተብሏል። ታላቁ ጾማችን የምንባረክበት መድኃኔዓለም ክርስቶስ 40 ቀንና 40 ሌሊት እንግዲህ ሳይቀመጥ እንደቆመ መሰረተልን። በብሉይ ኪዳን ጾም ነበረ። ይሄ ደግሞ በዘመነ ክርስቶስ በአዲስ ኪዳን ደግሞ ጀመረልን። ጾም መድኃኒት ነው ወገኖቼ። ጾም ከመልካም ስራዎች አንዱ፣ ቅድም እንዳልኳችሁ ከእምነት ቀጥለው የሚዘረዘራሉ። ዋናው እምነት ነው። ዋናው ሀልዎትን ማወቅ ነው። አምላክን ፈጣሪን በሁለት እግር ቆሞ እንድትሄድ ያደረገው ሳይንቲስቶች እንዳይመስል እግዚአብሔር። ከዛ በኋላ በጾም እናስደስተዋለን፣ በጸሎት እናስደስተዋለን፣ በምጽዋት እናስደስተዋለን፣ በመልካም ስራ እናስደስተዋለን፣ በፍቅር እናስደስተዋለን አምላካችን። ስለዚህ በጣም መጥታችኋል። ብዙ ሰው መጥተዋል። በእውነቱ ደስ ብሎኛል። እኔ እንዲሁ ዓይኔ ጠግቦ ነው ያረፈደው፣ አይምሮዬ ጠግቦ ነው ያረፈደው። ስዞር እናንተን እናንተን ነበር የማየው። ከሩቁም ከቅርቡም መጥታችኋል። ይህ ታሪካዊ ገዳም ነው በእውነቱ። ወለተ ሚካኤል ንግሥት ዘውዲቱን ጀምረው የተጀበነን ወለተ ጊዮርጊስን የፈጸሙት ዛሬ በጸሎታቸው በጸሎታችን የማንረሳቸው ሁል ጊዜ ደጋጎች የሀገራችን መሪዎች ትልቅ ታሪክ ሰርተው ያለፉ በጸሎት እናነሳቸዋለንና ብዙ ምዕመናን ዕለቷም እሑድ ነች፣ እረፍት ነች፣ ተጠቅመንባታል። ክብር ምስጋና ይግባው ለአምላካችን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ስለነበረን እግዚአብሔር እናመሰግናለን። አሁን ወደሚቀጥለው መርሃ ግብር።